السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 184 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ፈርዱ ሶላት እየሰገድኩ ረስቼ በሁለት ረክዓ አሰላመትኩ፣ ሳስታውስ ሶላቱን እንደገና ደገምኩት፣ ይህ እንዴት ይታያል የሚል ጥያቄ ነው። ማንኛውም ሙስሊም መሰረታዊ የሚባሉ የዲን ህግጋትን أركان الإيمان፣ أركان الإسلام ን በሚገባ ሊያውቅ ይገባዋል። ሶላት መስገዱ ብቻ ሳይሆን አሰጋገዱም ጭምር መታወቅ አለበት። ነቢዩ ዓለይሂ ሰላቱ ወሰላም እኔ ስሰግድ እንዳያችሁት ስገዱ ብለዋል። መስፈርቱን ያላሟላ አሰጋገድ የሚሰግድን ሰው ባዩ ጊዜም ሂድ ስገድ አልሰገድክም እያሉ ሶስቴ አመላልሰዋል። እስላም ውስጥ 20፣ 30፣ 40፣ 50 ዓመት እየኖሩ አንድ ሶላት እንኳ አስተካክሎ የማይሰግዱ ብዙ ሰዎች አሉ። ከደጋግ ቀደምቶች መሃል አሰጋገዱ የተበላሸን ሰው ባዩ ጊዜ በዚህ መልኩ እየሰገድክ ብትሞት የጀሃነም እሳት ትገባ ነበር ያሉም ተገኝተዋል። ስለዚህ መስገዳችንን መጾማችንን ብቻ ሳይሆን ማየት ያለብን እንዴት ነው የምጾመው፣ እንዴት ነው የምሰግደው ልንል ይገባናል፣ ልንማር ይገባናል። ነቢ ሚንበር ላይ ወጥተው አሰግደዋል ዓለይሂ ሰላቱ ወሰላም። ይሄን ያደረኩት አሰጋገድን ከኔ ትማሩ ዘንድ ነው ብለዋል። ይህ እንዳለ ሆኖ መርሳት የሰው ልጅ ተፈጥሯዊ ባህሪ ነው። ሶላትም ላይ ይሁን ሌሎች ነገሮች ላይ መርሳት መሳሳት ሊፈጠር ይችላል። ሶላት ላይ ስንረሳ፣ ስንጨምር፣ ስንቀንስ እንዴት ነው ማድረግ ያለብን? ህግ ተቀምጧል። ይሄን ህግ ለማስተማርም ነብዩ ሰለላሁ ዐለይሂ ወሰለም እየሰገዱ ረስተው ህጉ እንዲታወቅ አድርጓል አላህ ተባረከ ወተዓላ። ቁጭ ብሎ አተሕያቱ መቅራት ያለባቸው ቦታ ላይ ተነስተው ቆመዋል ነብዩ ሰለላሁ ዐለይሂ ወሰለም። አራት መስገድ ያለባቸው ሁለት ሰግደው ብቻ አሰላምተዋል። ምን አደረጉ? ሐዲስ ላይ ተቀምጧል። ባለ አራት ረካውን ሶላት በሁለት ሲያጠናቅቁ ሰሐቦች ፈርተው ረስተው ነው ወይስ ዛሬ ሶላት አሳጥር ብሎ አላህ አዟቸው ነው ብለው ለመጠየቅ ፈርተው ሳለ ከሰሐቦች መሃል አንዱ ያ ረሱላላህ ረስተው ነው ወይስ ዛሬ ሶላቱ ወደ ሁለት ይቀነስ ተብሎ ነው አላህ ፈቅዶ ነው አዞ ነው ብሎ ሲጠይቃቸው አላህ መሳጥር አላለኝም እኔም አልረሳሁም አሉ። መርሳታቸውንም ማጉደላቸውንም ልብ አላሉም። እንግዲያውስ አጉድለሃል፣ ሁለት ብቻ ነው የሰገድከው ሲላቸው ሌሎች ሰሐቦችን ዞር ብለው ትክክል ነው እሱ እንደሚለው ነው እንዴ ብለው ጠይቀው አዎን ሲሏቸው ወዲያው ወደ ቂብላ ዞረው ሁለት ረካ ሶላት ጨምረው ስጁድ ሰህው አድርገው ሶላታቸውን አጠናቀዋል። ስለዚህ አንድ ረካ የሚሆን ሁለት ረካ የጎደለ ሰው ውዱን እስካልፈታ ድረስ፣ ጊዜው በጣም እስካራቀ ድረስ፣ በመሃል ያለው ጊዜ በጣም እስካራቀ እስካልሰፋ ድረስ ወደ ቂብላ ዞሮ ያጎደለውን ያክል ጨምሮ ስጁድ ሰህው በማድረግ ሶላቱን ማጠናቀቅ ነው። ይሄን ያላደረገ ሰው ኋላ ላይ ሙሉ ሶላቱን ቀዷ ካወጣ ሶላቱ ትክክል ነው። ሙሉውን ቀዷ ማውጣት ሙሉውን እንደገና መስገድ አይጠበቅብንም። የጎደለውን ብቻ ጨምሮ ስጁድ ሰህው ማድረግ ነው። ሌላኛው ጥያቄ አላህ ወንጀለኞችን ሁሉ ይምራል ሽርክ ላይ ያለና በወንድሙ ላይ ቂም የያዘ ሲቀር የሚል ሐዲስ ሰማሁ እና ቂም የያዘ ሲባል እንዴት ነው ቢያብራሩልን። ለምሳሌ የበደለንን ሰው አፉታ እስካልጠየቀ ድረስ ቂም ብንይዝ ወይም አላህ የእጁን እንዲሰጠው መጠባበቅ እንዴት ይታያል? አውፍ ሳይባባሉ ረመዳንን መጾሙስ አላህ የበዳይን ዱዓ ይቀበላል ከሚለው አንጻር ያብራሩልኝ የሚል ጥያቄ ነው። ይቅር ማለት አፍ ማለት ተወዳጅ ነው። አላህ ተባረከ ወተዓላ ይቅር እንድንል ገፋፍቶናል። ሰዎችን ይቅር የሚሉትን አወድሷል። አላህ አፍ እንዲላችሁ ከፈለጋችሁ አፍ በሉ ይቅር በሉ ተብለናል። በዲን ጉዳይ በአላህ ሐቅ ካልሆነ በስተቀር በዱንያዊ በግል ጉዳይ ሙስሊም ወንድምን እህትን ከሶስት ቀን በላይ ማኩረፍ መዝጋት የተከለከለ ነው። አይ ብሎ ይሄን ያደረገ ሰው በየሳምንቱ ስራዎች ወደ አላህ በሚቀርቡበት ጊዜ እነዚህ የተጣሉትን እስኪታረቁ ድረስ ስራቸውን አቆዩት፣ የነሱ አይታይላቸውም ይባላል ተብሏል። ረመዳን ሲመጣም ይሁን ሌላ ጊዜ ላይ ውስጥን ንጹህ ማድረግ አፍ መባባል መልካም ነው። ሆኖም ከወንድሙ ጋር ተቀያይሞ የጾመ ሰው የጾሙን ግዴታ እንደተወጣ ይቆጠርለታል። ነገር ግን የጾምም ይሁን የሌሎችን ዒባዳዎችን ምንዳ የሚያገኘው ስራው የሚታየለት ከወንድሙ ጋር ያለውን ቅራኔ ሲያስወግድ። አላህ ሁሉንም ይምራል የሚያጋራና ቂም የያዘ ሲቀር የሚለውን ሐዲስ በተመለከተ ይህ ሐዲስ ትክክል ነው ወይስ ደዒፍ የሚል የሐዲስ ሊቃውንት ዘንድ ኺላፍ አለ። የተወሰኑ ሊቃውንት አልባኒን ጨምሮ የተወሰኑ ሊቃውንት ሶሒህ ብለውታል። ሌሎችም ሐዲሶች አሉ አንዳንድ ወንጀሎችን ያነሱ ይህን ያደረገ አላህ አይምረውም፣ ኸምርን ሆን ብሎ የሚጠጣ አላህ አይምረውም፣ ከወንድሙ ጋር የተጣላ ቂም የያዘ አላህ አይምረውም የሚሉ አሉ። አብዛኞቹ እነዚህ ሐዲሶች በመሰረቱ ضعፍ ሊን ያለባቸው ደካማ የሚባሉ ሐዲሶች ናቸው። ይህ ማለት መቀያየም፣ ቂም መያዝ፣ ተጣልቶ ተኮራርፎ መኖር ችግር የለውም ማለት አይደለም። ሙስሊም ሙስሊም ወንድምን ከ3 ቀን በላይ ሊያኮርፍ አይገባም ብለው ነቢ ከልክለዋል። በጥቅሉ ወንጀል ነው። ነገር ግን ሻዕባን 15ኛው ሌሊት ላይ አላህ ተባረከ ወተዓላ ሁሉንም ይምራል በአላህ ያሻረከና ሙሻሒን የሆነ ሰው ሲቀር የሚለውን ሐዲስ በተመለከተ በአንድ በኩል ሐዲሱ ሶሒህ ነው ደዒፍ የሚል ኺላፍ አለ። ሶሒህ ነው በሚሉ ሊቃውንት አስተያየት እንኳ ተካሄዶ ሙሻሒን ማለት ቢድዓ የሚሰራ ማለት ነው፣ አዲስ ዲን ላይ አዲስ ነገር የሚፈጥር ማለት ነው ብለው ፈስረዋልና አውዛዒ። ሌሎች ደግሞ ሙሻሒን ማለት ልቡም ሙሉ በሙሉ በጥላቻ የተሞላ ማለት ነው። በጥላቻ መሞላት ደረጃ ካልደረሰና መለስተኛ የሆነ ቂም ቁጣ ከሆነ ያለበት እዚህ ደረጃ አያደርስም። ምህረትን የሚከለክለው ልብ ሙሉ በሙሉ በጥላቻ ሲሞላ በምቀኝነት ሲሞላ ነው። አማ ቀለል ያሉ ግጭቶች ወደ ምቀኝነት ደረጃ ወደ ከፍተኛ ጥላቻ ደረጃ ያልደረሱ መቀየሞች ምህረትን ለማግኘት እንቅፋት አይሆኑም ተብሎ ተፈስሯል። ከሽርክ ውጪ ሙሉ በሙሉ የሰው ልጅ ምህረት እንዳያገኝ የሚያደርግ ወንጀል የለም። ሐላል ነው ብሎ ያን ወንጀል እስካልተዳፈረ ድረስ አላህ አይምርም አላህ አልምርም ያለው ሽርክን ብቻ ነው። ከሽርክ በታች ያሉትን ለፈለገው ሰው እንደሚምር ተነግሯል። ሆኖም ይሄን ያደረገ አላህ አይምረውም የተባለላቸው የወንጀል አይነቶች ከባድ መሆናቸውን አውቀን ልንርቅ ልንጠነቀቅ ይገባናል። ሰው ሆኖ ማያጠፋ ማይሳሳት አብሮት ካለ ሰው ጋር ማይጋጭ የለም። ሲጋጩ ቶሎ መታረቅ፣ ሲያጠፉ ይቅርታ መጠየቅ ተገቢ ነው። አላህ ተባረከ ወተዓላ የእሱን ሐቅ ከሽርክ ውጪ ሁሉንም ሊምር ይችላል። የሰዎች ሐቅ ግን ሰዎች አፍ እስካላሉ ድረስ አኼራ ያስጠይቃል። ያለ አግባብ ሰውን መጥላት፣ መበደል፣ ስሙን ማጥፋት ከባድ ወንጀል ነው። ግለሰቡ ይቅር እስካላለ ድረስ አኼራ ላይ ይቅርታ አይደረግለትም። አላህ የራሱን ሐቅ እንጂ አፍ የሚለው የባሮችን የእርስ በርሳቸውን ሐቅ በዳይ ይቅርታ እስካልጠየቀ የወሰደውን እስካልመለሰ ድረስ በቀላሉ አፍ አይባልምና የእርስ በርሳችሁን ክብር ጠብቁ፣ የሰውን ሕይወት ንብረት አትዳፈሩ ለማለት ነው። የበደለንን ሰው ይቅር ለማለት አላህ እጁ እንዲሰጠው መጠበቅ እንዴት ይታያል የሚለው ይቅር ማለቱ በላጭ ነው። ካልሆነ ግን የተበደለ እኔ ሐቄን አላህ ዘንድ ነው ማገኘው ብሎ አልምርም ቢል፣ እዚህ ዱንያ ላይ ሐቄን እስካገኝ ድረስ እታገላለሁ ቢል በመሰረቱ ችግር የለውም። ነገር ግን ይቅር ማለቱ በላጭ ነው። ይቅር አልልም ሐቄ እስኪወጣ ድረስ ያለ ወሰን እስካላለፈ ድረስ በጥላቻ ተነሳስቶ የሌለበትን እስካልለጠፈና ከሚፈቀድለት በላይ እስካልሄደ ድረስ ችግር የለውም። ነገር ግን በላጩን ትቷል ነው የሚባለው። ሌላኛው ጥያቄ ከቅርብ ጊዜ ጀምሮ ወስዋስ በጣም አስቸገረኝ። በፊት በውዱእና በሶላት በመሳሰሉት ነበረ። አሁን ግን ወደ እምነቴ መጣብኝ። ከራሴ ጋር ብቻዬን እኔ ሙእምን ነኝ፣ በአላህና በረሱሎች በመጽሐፎችም በፍጥረታቶቹም አምናለሁ እያልኩና እያመንኩም፣ ነገር ግን ትንሽ ቆይቶ ደግሞ መወስወስ ይጀምረኛል እና ምን ባደርግ ይሻለኛል? በጣም ተቸገርኩኝ፣ ከበደኝ። በዚህ ሁኔታ ላይ ሆኜ አላህን ብገናኘስ እያልኩ ፈራሁ እና ዱዓም አድርጉልኝ ጀዛኩሙላህ ኸይር የሚል በተደጋጋሚ የሚጠየቅ ጥያቄ ነው። ከዚህ ቀደም ራሱን የቻለ ሙሐደራ ትምህርት ተሰጥቶበታል። ይሄን ፈልጎ ማድመጥ ነው። ባጭሩ ግን በዚህ ልክ ለኢማን መጨነቅ፣ መፍራት፣ መስጋት ራሱ ኢማን ነው።
ሸይጣን የሚታገለውም ኢማን ያለውን ሰው ነው። ኢማን የሌለውን ሰው በቁጥጥሩ ስር ስላደረገ አይወሰውሰውም። አይሁዶች ሶላት ላይ ሐሳባችን አይበታተንም አንወሰወስም ይላሉ ሲባሉ ከሰሐቦች መሃል አንዱ ሸይጣን ኦና ቤት ላይ ምን ያደርጋል በቁጥጥሩ ስር አድርጓቸው የለ እንዴ የሚል አይነት መልስ ሰጥተዋል። ስለዚህ ይሄ ግልጽ የሆነ ኢማን ነው። ከኢማን ከአላህ ሊያወጣ ነው እየታገለ ያለው፣ ቦታ አለመስጠት፣ ሸይጣንን እሰይ ብሎ አሳፍሮ መመለስ ነው። እኔ እምነቴን አውቃለሁ፣ ጌታዬን አውቃለሁ፣ ዘር በል ካጠገቤ أعوذ بالله من الشيطان الرجيم ማለት፣ ወደ ግራ ትፍ ትፍ ማለት፣ قل هو الله أحد ን መቅራት። የሰው ልጅ አንድን ነገር አምኖ ፈልጎ እስካላደረገ በፍላጎቱ እስካልተናገረ ድረስ እንደማይጠየቅም በማወቅ ራስን ማረጋጋት ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም ኡመቶቼ ረስተው ተገደው ባደረጉት ነገር አላህ አይጠይቃቸውም፣ ነፍሳቸው በምታናግራቸውም አላህ አይጠይቃቸውም፣ ያን ነገር አውጥተው እስካልተናገሩት እስካልተገበሩት ድረስ ብላ። አላህ ተባረከ ወተዓላ የተረጋጋ ነፍስ የተሟላ ኢማን ለሁላችንም ያደለን፣ የሸይጣን በሮችን ይዘጋጋልን። ሰፋ ያለ ማብራሪያ ለማግኘት ወስዋስ መንስኤና መፍትሄ በሚል ርዕስ ወይም ተመሳሳይ ርዕስ ያለው ሙሐደራ ከአሁን ቀደም ተለቋል። እሱን ፈልጎ ማድመጥ። ሌላኛው ጥያቄ በሀገራችን ጥርስ እየደማ እየተነቃነቀ እንዲሁም ወደ ውጭ ገጠጥ ሲል ንቅሳት ይመልሰዋል፣ ያጣብቀዋል ይባላል። ይህ ታዲያ በሸሪዓችን እንዴት ይታያል የሚል ጥያቄ። ንቅሳት ይሄ የተለመደው ፊት ላይ አንገት ላይ የሚሰራው ከሆነ ይሄ በዲን የተከለከለ ነው። ነብዩ ሰለላሁ ዐለይሂ ወሰለም ለዐነ አላሁ አልዋሽመተ ወልሙስተውሺመህ ብላ ንቅሳት የምትሰራን ሴት አላህ ይርገማት፣ ንቅሳት የሚሰራን ሰው አላህ ይርገመው ብለዋል። የሚሰራውም የሚሰራለትም ተረግሟል። አንድ ድርጊት አድራጊው የተረገመ ከሆነ ድርጊቱ ክልክልና ከባድ ወንጀል መሆኑ ይታወቃል። አላህ አንድን ነገር ሐራም አድርጎት ፈውስን ደግሞ በሱ አያደርግም። በሐራም ነገር ፈውስ አይገኝም። ፈውስ በሐላል ነገር ነው የሚገኘው። ጥርስ የሚነቃነቅበት የሚደማበት ምክንያት ምንድን ነው ብሎ የጤና ባለሙያ ማማከር ነው። የሚነቃነቀው ጥርስ ሆኖ ሳለ ቆዳን መነቀስ ከጥርስ ጋር ምንድን ነው የሚያገናኘው? ምናልባት መድማቱ ከደም ዝውውር ጋር ችግር ካለው ዋግምት ማሰራት ነው። ዋግምት ሱና ነው፣ የተፈቀደ ነው፣ ነቢያዊ ሕክምና ነው። ንቅሳት ማሰራት የአላህን ቁጣ የአላህን እርግማን የሚያመጣ ነገር ውስጥ መግባት ነው፣ ማይገናኘውንም ማገናኘት ነው። ሌላኛው ጥያቄ ባለቤቴ ራስ በሽታ አለበት፣ ሲነሳበት ራሱን አያውቅም ምንም ነገር እና ሶላት አንዳንድ ጊዜ ያልፈዋል። ከዛም ራሱን ሲያውቅ ሊሰግድ ሲፈልግ ውሃ ይጠላበታል። ተየሙም ቢያደርግ እንዴት ይታያል? ለሚያልፉትስ ሶላት ምን ማድረግ አለበት? ያብራሩልኝ፣ ዱዓም አድርጉለት፣ ጀዛኩሙላህ ኸይረን የሚል ጥያቄ ነው። ነስአሉላህ አን የሽፊየሁ ወየሽፊ መረደና ወመርዳና ወመርደል ሙስሊሚን። ውሃ በመጠቀሙ እንደሚጎዳ ህመም እንደሚያገረሽበት የማገገሚያ ጊዜው እንደሚራዘምበት ከተረጋገጠ ተየሙም ማድረጉ ምንም ችግር የለውም። ያለ ምርጫው ራሱን ስቶ ሶላት ያለፈው ሰው ቀዷ ማውጣት ወጅብበታል አይወጅብበትም የሚለው ነጥብ ላይ በፊቅህ ሊቃውንት በኢስላም ምሁራን መካከል ኺላፍ አለ። የሰው ልጅ እሱ ሰበብ ሳይሆን ራሱን ስቶ የሚያልፈውን ሶላት ያለፉት ሶላቶችን ቀዷ ማውጣት የለበትም። በዛ ጊዜ ኃላፊነት መሸከም ግዴታ መወጣት የሚችልበት አቅም ላይ ጤንነት ላይ አይደለምና ያለው ልክ እንደ የአእምሮ በሽተኛ እብድ ሶላትህን ቀዷ አውጣ አይባልም የሚል አቋም ያላቸው አሉ። ራስን መሳት እንደ ግልጽ የአእምሮ በሽታ እብደት አይደለምና ያለፉ ሶላቶችን ሁሉ ቀዷ ማውጣት አለበት የሚል አቋም ያላቸው አሉ። በቀን በሶላቶች ገድበው ከእስከ ቀን ከሆነ የቆየው ይሄን ያክል ሶላት ከሆነ ያለበት ቀዷ ማውጣት ይጠበቅበታል። ከዛ በላይ ከሆነ ግን ቀዷ አይወጣም የሚል አቋም ያላቸውም አሉ። ከሰሃቦች ውስጥ ዐማር ረዲየላሁ ዐንሁ አርዳህ ለ3 ቀን ራሳቸውን ስተው ሲነቁ ሰገድኩ እንዴ ብለው ጠይቀው አልሰገድክም ሲሏቸው፣ ለ3 ቀን አልሰገድክም ሲሏቸው ውዱእ አድርገው እንደሰገዱ ተነግሯል። ከሌሎችም ሰሃቦች ተመሳሳይ ዘገባዎች አሉና በላጩ ይሄ ነገር በጣም በየጊዜው የተደጋገመ በዛ ያሉ ሶላቶች ኖረው ይሄን ሁሉ ቀዷ ማውጣቱ መሸቃ ከፍተኛ ችግር ውስጥ እስካላስገባ ድረስ ሲነቃ ቀዷ ማውጣቱ የተሻለ ይሆናል። ሌላኛው ጥያቄ ወንድ ልጅ የዱንያን ትምህርት ሲማር ንያውን ኡማውን ለማገልገል የቤተሰብ ኃላፊነቱን ለመወጣት ብሎ መነየት ይችላል። ሴት ደግሞ የቤት ወጪ በእሷ ላይ ግዴታ ባለመሆኑ አላህ ዘንድ እንድትመነዳ በምን አይነት ንያ ብትማር ጥሩ ነው? እክትላጥ ያለ ደግሞ መማርና ስራ መስራት እንዴት ይታያል? የተማረች ሆና ደግሞ ስራ ካልሰራችና ጥቅም ላይ ካልዋለስ ተጠያቂ ትሆናለች? በጥቅሉ ደግሞ ሴት በእስልምና ኃላፊነቷ ልጆቿን መንከባከብ በመሆኑ ትምህርት እስከምን ድረስ ብትማር ጥሩ ነው? ጠቅላላ እውቀት እስኪኖራት ድረስ ወይስ እስከ ዩኒቨርሲቲ ደረጃ? አጠር ያለ ምክር ቢሰጡን ጀዛኩሙላህ ኸይር የሚል ጥያቄ ነው። የዱንያ ትምህርት መማር በመሰረቱ ሚነል ሙባሓት ነው፣ ሐላል ከሆኑ ነገሮች የሚመደብ ነው። ሙባህ የሆኑ ነገሮችን ለማድረግ በመሰረቱ ንያ በግዴታነት መኖር አለበት አይባልም። ለመብላት፣ ለመተኛት ልክ እንደ ዒባዳ የግድ ንያ መኖር አለበት አይባልም። ስለዚህ መማርም ሙባህ ነው፣ ያለ ንያ አይሆንም አይባልም። ነገር ግን ሙባህ የሆኑ የተፈቀዱ ነገሮች ከተነየተባቸው አንዳንዴ በመልካም ንያ አጅር ሊያስገኙ ይችላሉና በመሰረቱ ሙባህ የሆነውን የተፈቀደ የሆነውን ንያ ለሱ ግዴታ ያልሆነውን ትምህርትም ቢሆን በጥሩ ንያ በመማር አጅር ለማግኘት መነየት ይቻላል። ይሄኔ ራስን የሰው ልጅን ሊጠቅሙ የሚችሉ ነገሮችን ላደርግበት ብሎ በመነየት በሚደረገው ሙባህ ነገር አጅር ማግኘት ይቻላል። በመሰረቱ ሴት ልጅ ቤት ልትሆን ይገባታል። ቁርአኑ ወቀርነ ፊ ቡዩቲኩነ ነው የሚለው። ሴቶች ሆይ ቤታችሁ ውስጥ እርጉ፣ ሶላታችሁን ስገዱ፣ አትገላለጡ፣ ከቤት ደጋግማችሁ አትውጡ፣ አላህና መልእክተኛውን ታዘዙ ኢላ አኺሪ ማ ዙኪረ ፊል አያ ነው የተባለችው። የምትወጣው ሓጃ ካላት ነው፣ ጉዳይ ካላት ነው። ሐላል የሆነ ግዴታ የሆነ ለሷ ወይም ለማህበር ለቤተሰቧ የሚጠቅሙ የሚያስፈልጉ ነገሮች ሲኖሩ የሸሪዓውን መስፈርት ጠብቃ መውጣት ትችላለች። በነቢ በሰሃቦች ዘመን የነበሩ ሴቶች ያደርጉ እንደነበረው በመሰረቱ ቤት ነው የሚውሉት። አስገዳጅ ነገር አስፈላጊ ነገር ሲኖር ይወጣሉ። ነገር ግን ሲወጣ በመስፈርት መሆን አለበት። ሳትገላለጥ፣ ከወንድ ጋር ሳትቀላቀል፣ ሳትላፋ፣ ሽቶ ሳትቀባ፣ የጫማዋን ድምፅ ሳታሰማ፣ ንግግር ሳታለሰልስ መሆን አለበት። ባለችበት አካባቢ ባለችበት ጊዜ ያስፈልጋል የሚባልን የትምህርት አይነት መማር ትችላለች። ያለ ወንጀል ሸሪዓን ሳትጥስ፣ ራሷ ወንጀል ሳትሰራ፣ ሌሎችም ወንጀል ላይ እንዲወድቁ ቀጥተኛ ሰበብ ሳትሆን በትክክል በተግባር የሚያስፈልጋትን ያክል ለራሷ ለልጆቿ ለህይወቷ የሚያስፈልጋትን ያክል ትምህርት መማር ትችላለች። እስከ ከፍተኛ የትምህርት ተቋም ድረስ መማር ለሷ ወይም ለቤተሰቧ ወይም ለማህበረሰብ አስፈላጊ ሆኖ ከተገኘ ሌሎች የዲን መስፈርቶች እስከተሟሉ ድረስ ቀደም ሲል የተብራሩት መማር ትችላለች። ከተማረች በኋላ ዲኗን በጠበቀ መልኩ ስራ መስራት ከቻለች ትሰራለች። ሙያውን ትምህርቱን ካገኘች በኋላ አስፈላጊ ሲሆን እጠቀምበታለሁ ብላ ቤቷን ልጆቿን መያዝም ትችላለች። አልፈልግም ብላ ብትተው ቤት ብትቀመጥም ተምረሻልና የግድ በተማርሽበት ሙያ መስራት አለብሽ፣ ካልሆነ ወንጀለኛ ትሆኛለሽ ማለት አይቻልም። የሴት ልጅ ትልቅ ስራዋ ቤት ሆና ልጆቿን ባሏን ጠብቃ ወንዶችን ማብቃት ነው። መልካም ልጆችን ማፍራት ነው። ሴት ልጅ ከቤት ወጥታ ካልሸፈነችው በስተቀር በሌላ በማንኛውም አይነት ሰው ማይሸፈን ቀዳዳ ካለ መውጣቷም ተመሳሳይ አጅር ያስገኛል። ተመሳሳይ ኃላፊነት ነው። ትልቅ አጅር ያለው ነው። ለእስላም ለሙስሊሞች የሚጠቅም ነው ይባላል። በሌላ አካል ሊሸፈን የሚችልን ቀዳዳ ለመሸፈን ከቤት መውጣት የለባትም። መውጣት፣ መግባት፣ መመላለስ፣ መልፋት፣ መሳፈር የወንድ ስራ ነው። አላህ ተባረከ ወተዓላ አደምን ጀነት ውስጥ የፈለግከውን ብላ፣ ጀነት ውስጥ ርዝቅ ፍለጋ አትደክምም፣ በፀሐይ አትቃጠልም ብሏቸዋል። ሁለት አድርጎ ሐዋና አደም ሆይ ርዝቅ ፍለጋ አትደክሙም፣ በፀሐይ አትቃጠሉም አይደለም ያለው። ውጭ ወጥቶ ርዝቅ መፈለግ፣ መውጣት፣ መውረድ፣ መሳፈር የወንድ ግዴታ ነው። ወንድ በውጭ በኩል ያለውን እየሸፈነ እያስተካከለ፣ ሴት ቤት ውስጥ ያለውን ልትሸፍን ልታስተካክል ይገባል። ሴቷ ምንም አስገዳጅ ነገር ሳይኖር ውጭ ወጥታ መዋሏ ከወንድ ጋር መመሳሰል፣ ሴት ሆና ከወንድ የምትመሳሰል፣ ወንድ ሆኖ ከሴት የሚመሳሰል አላህ ይርገመው ተብሏል ሐዲስ ላይ። ሴት ልጅ ውጭ ወጥታ ማህበረሰቧን ዲኗን ልትረዳበት ከምትችለው በላይ የምትሰራው ስራ ያለው ቤት ውስጥ ነው። ልጆቿን ንግግር መረዳት ከሚችሉበት እድሜ ጀምሮ ከ3 ከ4 ዓመት ጀምሮ ዲንን፣ አኽላቅን፣ ኃላፊነትን በማስተማር ባሏን ያለበትን ኃላፊነት በአግባቡ እንዲወጣ በማድረግ ሴት ልጆችን ለኃላፊነት ለራሳቸው ቤት እስኪበቁ ድረስ በደንብ አድርጋ ቀርጻ የራሳቸውን ህይወት መምራት ሲጀምሩም ልክ እንደ እናታቸው ልጆቻቸውን በአኽላቅ በኢማን የታነጹ እንዲሆኑ ማድረጓ ሌሎች ብዙ ሰዎች ወንዶች የማይችሉት ስራ፣ ቤት ውስጥ የምትሰራውን ስራ መናቅ፣ ሴትን ቀስ አድርጎ ከቤት ማውጣት፣ ቤት ውስጥ ሆኜ ለእስላም ምንም አልሰራም ብላ እንድታስብ ማድረግ ነው። ስለዚህ በዚህ ነጥብ ላይ ጠርዝ ላይ መሆን አይገባም። ሸሪዓውን በጠበቀ መልኩ እንደ አስፈላጊነቱ መደረግ ያለበትን ልታደርግ፣ የምታደርገውን ነገር በሸሪዓ ልትመዝን ልታስመዝን ይገባታል። ሌላኛው ጥያቄ መንገድ ላይ ለምስኪን ተሰብስቦ የተሰበሰበ ልብስ አግኝቼ ወሰድኩኝ፣ ነገር ግን ጓደኛዬ ሐራም ነው አለችኝ፣ ምን ማድረግ አለብኝ የሚል ጥያቄ ነው። የተቀመጠው ለምስኪን ከሆነና ልብሱን ያነሳውም ሰው ምስኪን ከሆነ መውሰዱ ችግር የለው። የሚወስደው አካል ምስኪን ካልሆነ መውሰዱ አዎ የተከለከለ ነው፣ መመለስ አለበት። ራሱ ካለ ራሱን፣ ካልሆነ ተመሳሳዩን ገዝቶ መተካት፣ ቦታ ወስዶ ማስቀመጥ ካልተቻለ በአቅራቢያ ላለ ምስኪን መስጠት። ሌላኛው ጥያቄ አባቴ በጣም ይበድለናል፣ ሲፈልግ ለፈለገው ይድረናል፣ ሲፈልገው ያፋታናል። አሁን ላይ እኔና እህቴ ውጭ ሀገር ነን። ትዳር መጥቶልን እናግባ ስንለው ከለከለን። በጣም ይሳደባል፣ ሁልጊዜም ልባችንን ይሰብረዋል። ገንዘብ ካላከን ጦርነት ይከፍታል። እኔ የአባቴን ድምፅ እስከ መጨረሻው መስማት አልፈልግም። በሸሪዓ ፍርድ ቤት ኒካህ አድርጌ አግብቼ መኖር ነው የምፈልገው። ይህን ማድረግ ይቻላልን? ያብራሩልኝ የሚል ጥያቄ ነው። ይሄን የሚያደርገው ወይም በጅህልና ባለማወቅ ሊሆን ይችላል፣ አሊያ ደግሞ በኢማን መድከም ምክንያት ሊሆን ይችላል። አላዋቂ ከሆነ የሚያውቅበትን ዲኑን የሚያውቅበትን መንገድ ማመላከት፣ እያወቀ ኢማኑ በመድከሙ ምክንያት ከሆነ መገሰጽ፣ አላህን ፍራ ማለት፣ በሌሎች ሰዎች ማስመከር ይጠበቅባቸዋል። በእርግጥ ወላጆችን እንደ ተራ ሰው አይደለም የምንመክረው። ምንጊዜም ምክር በጥበብ በእርጋታ በለዘብተኝነት መሆን አለበት። ለወላጆች ሲሆን ይበልጥ ትህትናና መተናነስ ያስፈልገዋል። يا أبت يا أبت يا أبت ያሉ ነው ኢብራሂም አባታቸውን ሲመክሩ የነበረው ያውም ሙሽሪክ ከመሆኑ ጋር። አባቴ ሆይ የሸይጣን ወዳጅ እንዳትሆን እሳት እንዳትገባ እሰጋልሃለሁ፣ አባቴ ሆይ ሸይጣን እንዳታመልክ ሸይጣን እንዳትከተል እያሉ አባቴ ሆይ የሚለውን እየደጋገሙ መክረዋል። ይሄን ከማድረግ ጋር ዱዓ ማድረግ፣ በእሱ እድሜ ያለ ሰው እንዲመክረው ማድረግ። ባለንበት ጊዜ እውቀት በጣም በቀላሉ ሁሉም ጋር የሚደርስ ከመሆኑ አንፃር እሱ ጋር ያሉ ችግሮችን የሚያክሙ ትምህርቶችን አጠገቡ ሆኖ ማንበብ፣ ከፍቶ ማድመጥ፣ ማስደመጥ፣ ሌሊት ተነስቶ ዱዓ ማድረግ መሰል የሆኑ አስባቦችን ማድረስ ነው። የአኽላቁ መበላሸት አኺራውን ሊያበላሽበት ይችላል። እናንተን መበደሉ አኺራ ነፍሱን እንዲበድል ያደርገዋል። በደል የቅያም ቀን ጨለማ ውስጥ ይከታል፣ አደጋ ውስጥ ይከታል ተብሏል። ዙልምን በደልን ተጠንቀቁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አባት ለልጆቹ ሊያዝን፣ ልጆቹም ወላጆቻቸውን ሊያከብሩ ሊታዘዙ ይገባል። ሴት ልጅን ያለ ፈቃዷ መዳር አይገባም። እንከን የሌለበትን ለፍቺ ማይዳርግን ትዳር ማፍረስም የሸይጣን ስራ ነው፣ ትልቅ ወንጀል ነው። መሳደብም የሙስሊም ባህሪ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ተራጋሚ ተሳዳቢ አይደለም ብለዋል። የሆነ ሆኖ እሱ አጠፋ ተብሎ ጥፋት በጥፋት መካስ የለበትም። በአፉታ በይቅርታ በሰብር ነው መታለፍ ያለበት። አቻ የሆነ ባል መጥቶ አልድርም ማለት አይችልም። ምንም አይነት ሸሪዓዊ ተቀባይነት ያለው ምክንያት ሳይኖረው አልድርም ካለ ከሱ ውጭ ያሉ ኃላፊዎች ይድራሉ። ለአካለ መጠን የደረሰ ወንድም ካለ፣ የአባት አባቱ ካለ፣ የአባት ወንድሞቹ ካሉ፣ የወንድም ልጆች ካሉ እነሱ እንዲያስሩ ይደረጋል። እንዲህ አይነት እሱ የሚተካ ሰው ከሌለ ወይም ሁሉም ፈቃደኞች ካልሆኑ ይሄኔ በሸሪዓ ፍርድ ቤት ይታሰራል። ስለተጣሉ ብቻ ድምፁን መስማት አልፈልግም ብሎ ግን በደፈናው ፍርድ ቤት ሄዶ ማሰር አይቻልም። ያደረገውን ያድርግ፣ አባት ነው፣ ሐቅ አለው።
በጥፋቱ አላህ ነው የሚጠይቀው እንጂ ልጆች ወላጆቻቸውን ወላጄ በደለኝ ብለው መበደል፣ መጥፎ ሆነብኝ ብለው ማኩረፍ አይችሉም። እስከ መጨረሻው መታገል መሞከር ያስፈልጋልና ያለፈው እንዳለ ሆኖ ትዳር መጥቶልኛል እስከማውቀው ድረስ ጥሩ ሰው ነው ዳረኝ ይባላል። እሺ ካለ አልሐምዱሊላህ፣ ካላለ ሌሎች ያስራሉ። እነሱም ካላሰሩ ከሌሉ በሸሪዓ ፍርድ ቤት ይታሰራል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።